የኮሮና ቫይረስ ወረርሽኝ ለመከላከል በመንግስት፣ በጤና ባለሙያዎችና በህብረተሰቡ በራሱ እርምጃዎች እየተወሰዱ ነው የሚገኙት። የመንግስትም ሆነ የህብረተሰቡ ትኩረት የኮሮና ቫይረስ ስርጭትን በመከላከሉ ላይ በሆነበት በአሁኑ ጊዜ ከኮሮና ቫይረስ ባልተናነሰ ሁኔታ በክልሉ አንዳንድ አካባቢዎች የጤና ችግሮች እየተከሰቱ መሆኑን የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛ በሰጡት መግለጫ ገልጸዋል። ጋሞ፣ ጎፋ፣ ደቡብ ኦሞና ወላይታ ዞኖች የወባ ወረርሽኝ የተስተዋለባቸው አካባቢዎች ሲሆኑ ሲዳማ፣ ጉራጌ፣ ጋሞ፣ ስልጤና ኮንሶ ዞኖች የህፃናት የምግብ እጥረት ከፍ ያለበት መሆኑንም አቶ አቅናው ካውዛ አስረድተዋል።
አሁን ትልቁ ትኩረታችን ኮቪድ ላይ ማድረጋችን ጥሩ ነው፣ ግን ደግሞ በእርግጠኝነት ከኮቪድ-19 በላይ ህመምም ሞት የሚያስከትሉ ናቸው። አሁን ከላይ ያነሳዋቸው ኮሌራን ብቻ ብንወስድ 50% መግደል ይችላል። ኮቪድ ግን በየትኛውም አሁን ባለው በዛን ልክ ጫና የለውም። ወባ በጣም ገዳይ ነው፣ አሳሳቢ ነው። ምግብ እጥረቱ ከባድ ነው። የምግብ እጥረት ደግሞ ውጤቱ ውስብስብ ነው።
የኮሌራ ወረርሽኝ በክልሉ አንዳንድ ዞኖች ስጋት መፍጠሩም ነው የቢሮ ኃላፊው የሚገልጹት።
ኮሌራ እንደምታውቁት ደቡብ ክልል ላይ የተወሰነ ከዚህ ከጥቅምት ወር ጀምሮ ሀዋሳን ማዕከል አድርጎ ከጀመረበት ወደ ደቡብ ኦሞ፣ ጋሞ፣ ጎፋ በዛ cluster ይሄ የድሮ ሰገን የምንለው አሌ ኮንሶን ይዞ የተወሰኑ ሁኔታዎች እንዳሉ ብታስታውስ ነው። አሁን ትኩረቱ ደግሞ ወደ ኮቪድ በመሰጠቱ ምክንያት በሚመስል ኮሌራ ሁኔታ አሁንም ይታያል ማለት ነው። አሁን active case ኦች ያሉበት ደቡብ ኦሞ ላይ፣ ጎፋ ላይ፣ አሌ ላይ active case አለ፣ ጌዲዮም ላይ active case አለ ማለት ነው።
በተለይ ወደ ሕክምና ተቋም ለምርመራ የሚመጣው ተገልጋይ ቁጥር በኮሮና ቫይረስ ፍራቻ ምክንያት መቀነሱ ስጋቱን ከፍ እንዳደረገውም ነው ያስረዱት።
ህዝባችን ውስጥ የተፈጠረው ስጋት አንዱ ምክንያት ይሆናል። ሁለተኛው ምክንያት የጤና ተቋማቱም ጋር መጀመሪያዎቹ አካባቢ ላይ የነበረው የዝግጅት በተለይ የራስን መከላከያ ግብዓቶች እጥረቱ ጋርም ተያይዞ ገፊ ሁኔታዎችም ነበሩ ማለት ነው። ህዝቡም ፈርቶ የሸሸበት፣ ጤና ባለሙያውም እና መዋቅራችን ውስጥ ያለው ሁኔታም ክፍተት የፈጠረበት ነው።
ወረርሽኙን ለመከላከልም በቂ ዝግጅት ስለመደረጉም ነው አቶ አቅናው የገለጹት።
አንዱ በግብዓት መዘጋጀት ነው። ሁለተኛ ባለሙያውን ለዚህ ማዘጋጀት ነው። Majorly እነዚህ ስለሆኑ ሌላው የሕክምና መሳሪያዎች already እዛ ያሉ ስለሆኑ ብዙ አስቸጋሪ ሁኔታ የለም። አሁን የሚያሳስበው ምንድን ነው? ወደ ኮሮና ወይም ኮቪድ-19 በመሄዳችን ምክንያት ሌላ ጉዳት እየመጣብን ነው የሚለው ነው ዋናው ነገር።
በመሆኑም እነዚህ ወረርሽኞች ከፍተኛ ጉዳት ሳያደርሱ ከኮሮና ቫይረስ መከላከል ጎን ለጎን በትኩረት ሊሰራ ይገባልም ብለዋል።
ሌሎች ጤና ሁኔታዎችም አጋላጭ ስለሚሆን እኔ ትኩረታችን ሁሉም በየደረጃው ያለ የክልሉ መንግስት already በ task force ደረጃም ከኮቪድ ውጭ ያለውን ሁኔታም እየገመገመን መሄድ ጀምረናል። በተለይ በየደረጃው ያለው አመራርም የሴክተሩ አመራርም ከሴክተሩ ውጭ ያለውም ትኩረት ሰጥተን መስራት ካልቻለን ጉዳቱ በጣም ከፍተኛ ህዝባችን ላይ ሊሆን ስለሚችል ትኩረት መሰጠት ስላለበት ነው ማለት ነው ይሄኛውን session የፈጠርነው።
በተጠቀሱ በሽታዎች ከፍተኛ ጉዳት እየደረሰ በመሆኑም ህብረተሰቡ መዘናጋት እንደሌለበትም አስረድተዋል።
ቅድመ ወሊድ ላይ ያለው መውረድ፣ ወሊድ ላይ ያለው መውረድ፣ ድህረ ወሊድ ላይ ያለው መውረድ፣ ክትባት መጠን መቋረጥ መጨመር፣ ወባ መጨመር፣ ሌሎች ቲቢ ወዘተ የሚባለው መጨመር አጠቃላይ የህዝባችን ጤና ሁኔታ ከኮሮና በላይ ጫና ውስጥ ሊከት ይችላል። ስለዚህ ዋናው መልእክት ሚዛኑን እንጠብቅ፣ ለሁለቱ ትኩረት እንስጥ።